ከእግዚአብሔር አብ ከአባታችን ከመድኃኒታችንም ከኢየሱስ ክርስቶስ ፍጹም ጸጋና ሰላም ለሁላችሁ ይሁን። እንደምን ከርማችኋል? እንዴት ናችሁ? አምላካችን ቸርነቱን ስላበዛልን ምሕረቱና በጎነቱን ከሕይወታችን ስላላራቀ እረኛችን ሆኖ መልካሙን ሁሉ ስለመረጠልን ዓይኖቻችንን ከድነን ስለመግለጣችን የሚያስፈራውንና የሚያስደነግጠውን ነገር ሁሉ ስለማለፋችን እግዚአብሔር የተባረከ ይሁን። አምላካችን ዛሬም ለእኛ ታማኝ አምላክ ነው። ተራሮቻችንን ደልድሏል፣ ሸለቆቻችንን ሞልቷል፣ ለሞት የተቆፈረውን ሁሉ ደፍኖልናል፣ አስፈሪውን የጠላት መጋረጃ ቀዶልናል። እግዚአብሔር ለእኛ በጎ ነው። እግዚአብሔር ለእኛ መልካም ነው። መጽሐፍ እንደሚል እግዚአብሔርን ስራህ ግሩምና ድንቅ ነው በሉት ተብሎ እንደተጻፈው እኛም አምላካችን በእኔ ሕይወት ስራህ ግሩም ነው፣ በእኔ ሕይወት ስራህ ድንቅ ነው፣ በእኔ ሕይወት አንተ መልካም ነህ እያለን እንዘምርለታለን፣ እናመልከዋለን አምላካችንን። ደግሞ በጊዜውም አለ ጊዜውም በአምላካችን ፊት እንሆናለን፣ እንጸናለን፣ ቃሉን እንመሰክራለን፣ እንናገራለን። ከኛ ይሄ ይጠበቃል። ምክንያቱም መጽሐፍ በማይጠፋ ፍቅር ጌታ ኢየሱስን ለሚወዱ ሁሉ ጸጋና ሰላም ይብዛ ተብሎ ስለተጻፈ በሆነውም ባልሆነውም በሚመችም በማይመችም የሕይወት አጋጣሚ ውስጥ ሁሉ አምላካችንን እናከብረዋለን፣ እናመሰግነዋለን፣ እንወደዋለን፣ ከፍ ከፍ እናደርገዋለን። ምክንያቱም እሱ የሕይወታችን ጌታ ነው፣ የነፍሳችን እረኛ ነው። ማንም ሊቀርበው በማይችል ብርሃን ውስጥ የሚኖረው የትኛውም ኃይል ሊረታው የማይችል ክብር ያለውን አምላካችንን እናገነዋለን። የተወደደ የመንግስቱን እውነት ለዓለም እንመሰክራለን። ይሄ በምድር ላይ የምንቆይበት አጀንዳችን ዋና ዋና ነገራችን ነው። ይሄ ሌላ ነገር የለንም። ቤተክርስቲያን የክርስቶስ ኤምባሲ እንደሆነች ይታወቃል። እያንዳንዱ ምዕመን የጌታ የኢየሱስ ክርስቶስ የክብር አምባሳደር ነው። ስለዚህ እኛ መንግስቱን፣ እውነቱን፣ ጽድቁን ያለበትን ጤናማውን ቃል እግዚአብሔር በሰጠን ጸጋ መጠን የምንናገር ቅዱሳን ስለሆንን ጌታችንን እናመሰግናለን። ዛሬም የምናደርገው እሱን ነው። ስሙ የተባረከ ይሁን። ዛሬ እንድንነጋገር ያሰብኩት ባለፈው ጊዜ ጀምረነው የነበረውና እንመለስበታለን ብለን የተውነው ታላቁ ተስፋችንን ማሰላሰል ነው። የኛ ታላቁ ተስፋ መነጠቅ ይባላል። ወይም መነጠቅ ነው የምንለው፣ actually rapture የሚባለው ማለት ነው በእንግሊዝኛ ቋንቋ። በዚህ በ eschatology ትምህርት ውስጥ በጣም ደስ የሚያሰኘው ነገር ነገረ መነጠቅ ነው፣ ወይም ወደ ጌታችን ወደ ኢየሱስ ክርስቶስ መሄድ ነው። መነጠቅ ቃሉን ያገኘነው ከመጽሐፍ ቅዱስ ውስጥ ነው። ቃሉ ሲብራራ ምን ይባላል? እሱን እንመለስበታለን። ሐዋርያው ጳውሎስ እጅግ በጌታ መምጣት ተስፋ ውስጣቸው ተሞልቶ የነበረውን የተሰሎንቄ ቅዱሳንን ያረጋጋበትን፣ የሐሰተኛ ትምህርትንም በትር ከስሩ የሰበረበትን ወይም ሐሰተኛውን የሐሰት ትምህርት መርዝ በእግዚአብሔር ቃል መዶሻነት ከስሩ የነቀለበትን እውነት እንመለከታለን። የተሰሎንቄን መልእክት ስናነብ እንደሱ ነው የምናገኘው። ሐሰተኛ ወንድሞች ወይም ሐሰተኛ አስተማሪዎች የተሰሎንቄን አማኞች ጌታ ሊመጣ ነው ብለው ትዳር እያስፈቱ፣ ስራ እያስፈቱ ሕይወታቸውን ለመረበሽ ሲሞክሩ ሐዋርያው ጳውሎስ ነው እንደሱ አይደለም፣ የጌታ መምጣት ሌሎች ምልክቶችም አሉት በማለት ያብራራበት ነው። የተሰሎንቄ መልእክት አብዛኛውን ስትመለከቱ ጌታችን ኢየሱስ ክርስቶስ ተመልሶ መምጣት ላይ የሚያተኩር ድንቅ የሆነ ትንቢታዊ መልክ ወይም ትንቢታዊ ገጽታ ያለው የአዲስ ኪዳን መጽሐፍ ነው እና የጌታችን ኢየሱስ ክርስቶስ መምጣት ወይም ዳግም ምጽአት የምንለው በሃይማኖተኛው ዓለም አንድ ተደርጎ ይታሰባል። ግን በመጽሐፍ ቅዱስ ስናይ ወይም መጽሐፍ ቅዱስን ለምናጠና ክርስቲያኖች ነገሩ በጣም ቀላልና እንድንረዳ ሆኖ የቀረበ የተጻፈልን ነው። የጌታችን ኢየሱስ ክርስቶስ መምጣት ሁለት ነገር ነው። አንደኛው በፍርድ ተመልሶ መምጣቱ እንደተጠበቀ ነው። እሱን መጽሐፍ ቅዱስ የነጩ ዙፋን ፍርድ የሚለን ማለት ነው። ነገር ግን ከነጩ ዙፋን ፍርድ በፊት ጌታ ኢየሱስ ክርስቶስ ተመልሶ እንደሚመጣ የመጽሐፍ ቅዱስ ማስረጃዎች አሉን። እኛ ከዛ ውስጥ ለእኛ ተመልሶ መምጣቱን ለእኛ ጌታችን እንደሚመጣ ማሰብ ነው ተስፋችን የምንለው ማለት ነው። ጌታ ኢየሱስ ለእኛ ተመልሶ ይመጣል የሚለው ተስፋ ለፍርድ ሳይሆን፣ ለመቅጣት ሳይሆን፣ ለበረከት፣ ለሰርግ፣ የከበሩ አክሊላትን ለቅዱሳኑ ለመስጠት ጌታ ኢየሱስ ተመልሶ ይመጣል ነው። የጌታችን ኢየሱስ ክርስቶስ መምጣትን ከዚህ እውነት አንጻር ነው እኛ ዛሬ የምንመለከተው ማለት ነው። ምንም ጥያቄ የለውም። ጌታችን ኢየሱስ ፈራጅ ነው። ሊፈርድ ይመጣል ተመልሶ። ሊፈርድ ከመምጣቱ በፊት በሞት ላይ፣ በዲያብሎስ ላይ፣ በሲኦል ላይ እና በተከታዮቻቸው ላይ ለመፍረድ ከመምጣቱ አስቀድሞ ጌታ ኢየሱስ ለኛ ይመጣል ነው። በእነርሱ ላይ ይመጣባቸዋል። መቼ? በዳግም ምጽአት፣ ያ በፍርድ ተመልሶ በሚመጣበት ጊዜ ይመጣል። ከዛ በፊት ለኛ ይመጣል የሚለው ቅድሚያ የሚሰጠውና ሁላችንም በተስፋ የምንጠብቀው፣ ቅዱሳኑ ሁሉ ሲጠብቁት የኖሩት፣ በየዘመናቱ ጌታ ኢየሱስን በማይጠፋ ፍቅር የሚወዱ ሁሉ ሲናፍቁት የነበረው መምጣት ነው ይሄኛው መምጣት። ስለዚህ ነው ግርግሩን ሁሉ አልፈን፣ የሚያስፈሩ የሚባሉ የምድራዊ ገጽታዎችን ሁሉ አልፈን በክብር ጌታችንን የመጠበቅ ስንቅ የሚሆንልን ይሄ ጌታችን ኢየሱስ ክርስቶስ በክብር ተመልሶ የመምጣት እውነት ነው። አንድ ጥቅስ መነሻ እናድርግና ሌሎች ተጨማሪ የመጽሐፍ ቅዱስ ጥቅሶችንም እንመለከታለን። የመጀመሪያውን የተሰሎንቄን መልእክት እናንብብና እንጀምር። የተሰሎንቄ መልእክት ምዕራፍ 4 ቁጥር 13 የሚለው እንደዚህ ነው። ነገር ግን ወንድሞች ሆይ ተስፋ እንደሌላቸው እንደ ሌሎች ደግሞ እንዳታዝኑ አንቀላፍተው ስላሉቱ ታውቁ ዘንድ እንወዳለን። ኢየሱስ እንደሞተና እንደተነሳ ካመንን እንዲሁም በኢየሱስ ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋልና። በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔርም መለከት ከሰማይ ይወርዳልና በክርስቶስም የሞቱ አስቀድመው ይነሳሉ። ከዚህ በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእነርሱ ጋር በደመና እንነጠቃለን። እንዲሁም ሁል ጊዜ ከጌታ ጋር እንሆናለን። ስለዚህ እርስ በርሳችሁ በዚህ ቃል ተጽናኑ ይላል። ክብር ለአምላካችን ይሁን። እንነጠቃለን የሚለው ወይም መነጠቅ የሚለው ቃል የተገኘው ከዚህ የመጽሐፍ ክፍል ላይ ነው። ሐዋርያው ጳውሎስ በጌታ መምጣት ልባቸው እጅግ ለናፈቀው የተሰሎንቄ አማኞች ጌታችን ኢየሱስ ክርስቶስ ይመጣል፣ ለፍርድ ተመልሶ ከመምጣቱ በፊት ግን ለኛ ይመጣል የሚል የምስራች መልካም ዜና ነው የሚነግራቸው። ቅዱሳን አንድ ነገር እንድናስታውስ እፈልጋለሁ። የመጀመሪያው ነገር ይሄ ቃል የምንጽናናበት ቃል ነው። እርስ በርሳችሁ በዚህ ቃል ምን በሉ? ተጽናኑ። ሰው በማግባቱ አይደለም የሚጽናናው፣ በመውለዱ አይደለም የሚጽናናው፣ ወይም ቤት በመስራቱ አይደለም፣ ወይም የተመኛቸው ምኞቶች ስኬት ላይ ስላረፉለት አይደለም የሚጽናናው። የሚጽናናው ምን ስለሆነ ነው? የጌታችን የኢየሱስ ክርስቶስን ተመልሶ መምጣት ሲያስብ ነው አማኝ የሚጽናናው። ወገኖቼ በምንድን ነው የምትጽናኑት? በተማራችሁት ትምህርት፣ በምታነቧቸው መጽሐፍት፣ በያዛችሁት ስራ ወይስ በምን? ወገኖቼ መጽሐፍ ቅዱስ እንጽናናለን የሚለን በጌታችን በኢየሱስ ክርስቶስ በክብር ተመልሶ መምጣት ነው። ይሄ እጅግ ያጽናናል። ለዚህ ነው ዛሬ እንድንጽናና ይህንን ቃል በፊታችሁ ይዤ የቀረብኩት። የምንጽናናበት ቃል ነው። እንዲሁ ሁልጊዜ ከጌታ ጋር እንሆናለን። ስለዚህ እርስ በርሳችሁ በዚህ ቃል ምን በሉ? ተጽናኑ። ምንም እንኳን ስደት በምድር ላይ ቢበዛብን፣ መገፋት፣ መሰደብ፣ መነቀፍ፣ ስለ ስሙ መከራ መቀበል በዚህ ምድር ላይ ቢበዛብን እንኳ የምንጽናናው በጌታችን በኢየሱስ ክርስቶስ ተመልሶ መምጣት ነው። የምንወዳቸው ከአጠገባችን ሲሞቱ ስናይ፣ የቀረብናቸው ሰዎች ሲርቁን፣ ብዙ ተስፋ ያደረግንባቸው ሰዎች ወንድሞቻችን፣ እህት፣ እናት፣ አባት ሲለይ የምንጽናናው የጌታን ተመልሶ መምጣት ስናስብ ብቻ ነው። ወገኖቼ የጌታችን የኢየሱስ ክርስቶስ በክብር ተመልሶ መምጣት እጅግ ደስ የሚያሰኝ ልብን በደስታ የሚይዝ የተከበረ እውነት ነው። ይህንን ነገር እንዴት እያሰብነው ይሆን ቅዱሳን? እንዴት ይህንን ነገር እያውጠነጠን ነው ይሆን? አሁን የጌታችን የኢየሱስ ክርስቶስ ተመልሶ መምጣት በራሱ በጌታችን በኢየሱስ ክርስቶስ ተስፋ ተገብቶልን የነበረ ነው። የዮሐንስ ወንጌል ምዕራፍ 14 ላይ ብትመለከቱ የዮሐንስ ወንጌል ምዕራፍ 14 ከቁጥር 1 ጀምሮ የእግዚአብሔር ቃል እንደዚህ ይላል። ጌታችን ኢየሱስ ራሱ ሞቱን በሚነግራቸው ከእነርሱ መለየቱን በሚያረዳቸው ጊዜ የደቀ መዛሙርቱ ልብ እጅግ ርዶ ታውኮ ነበረ እና ለታወከው ልባቸው መጽናኛ የሚሆነው ነገር ለፈሩበት ነገር ለድንጋጤያቸው ልብን የሚደግፍ ነገር ነገራቸው። ምን አለ? የዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ ልባችሁ አይታወክ፣ በእኔ እመኑ፣ በአባቴም ደግሞ እመኑ። እንዲህስ ባይሆን ባልኋችሁ ነበር። ስፍራ አዘጋጅላችሁ ዘንድ ምን አደርጋለሁ? እኔ እሄዳለሁ። ሄጄም ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም ወስዳችኋለሁ ነው የሚለው። መጥቼ እኔ ወዳለሁበት ወስዳችኋለሁ፣ ሁለተኛ እመጣለሁ ይላቸዋል። የመጀመሪያ መምጣቱ ከድንግል ማርያም ከነፍሷ ነፍስ ከስጋዋ ስጋ ነስቶ በቤተልሔም የተወለደበት መምጣቱ ነው። ሁለተኛው መምጣት ግን እኛን ሊወስደን የሚመጣበት መምጣቱ ነው። ይሄ ልባቸው ለታወከው እጅግ በሐዘን አንገታቸውን ለሰበሩት ለነዚህ ለደቀ መዛሙርቱ እንዴት ያለ የማጽናኛና የማረጋጊያ ቃል ነው። ቅዱሳን ጌታ ኢየሱስ ክርስቶስ ይመጣል፣ ያውም ለኛ ይመጣል። አሁን ንጥቀት ምንድን ነው ብለው ግራ ለሚጋቡ ሰዎች አንዳንድ ነገሮችን ከመጽሐፍ ቅዱስ ውስጥ ለመረዳዳት እንድንሞክር ወደ እናንተ ይዤ ቀርቤያለሁ። መጀመሪያ የፊደላዊውን ወይም ተርሙን ራሱ ንጥቀት rapture የሚለውን ቃል ነው ለመፍታት የምንሞክረው። ይሄ በጣም ትልቁ ተስፋችን ስለሆነ እንድናጣጥመው ዘወትር እጅግ በደስታ እንድናስበው፣ እጅግ እጅግ በደስታ እጅግ በደስታ እንድናስበው፣ የጌታን መምጣት እጅግ በናፍቆት እንድናስበው እለምናችኋለሁ። በእውነት ይሄ ዓለም የዘላለም አይደለም። ዓለሙና ስርዓቱ ሁሉ ያልፋል፣ እንደ መጎናጸፊያ ይጠቀለላል። ሁሉ ይለወጣሉ፣ ሁሉ ያረጃሉ። ማይለወጥ በእርሱነቱ ዘላለም ጸንቶ የሚኖረው የእኛ አምላክ ብቻ ነው። ነገር ግን ይሄ ዓለም ከመለወጡ እንደ መጎናጸፊያ ከመጠቅለሉ በፊት ፍርድም ከመከናወኑ በፊት ጌታ ኢየሱስ ለኛ ተመልሶ ይመጣል፣ እኛን ወደ እርሱ ይወስደናል። ይሄ ንጥቀት መነጠቅ ይባላል ወይም ንጥቀት ይባላል ነው። ምን ማለት ነው ንጥቀት? የተባረከ ተስፋችን ነው። የበረከት ቀናችን ነው። በድንገት በቅጽበት ዓይን ጌታ ኢየሱስ ክርስቶስ መጥቶ የሚወስደን ነው እና ምን ማለት እንደሆነ የመጽሐፍ ቅዱስ አስተማሪዎች ወይም የመጽሐፍ ቅዱስ መዝገበ ቃላትም ወይም የቃላት ፍቺው ምን እንደሚል ተመልከቱ። Rapture የሚለው ቃል ወይም መነጠቅ የሚለው ቃል መሰብሰብ የሚል ትርጉም ይይዛል። መሰብሰብ ወይም መሰብሰብ። ይሄ መሰብሰብ ወይም በአንድነት መሰብሰብ ማለት፣ መሰብሰብ ስንል አባት ልጆቹን ወደ ራሱ እንደሚሰበስበው ጌታ ኢየሱስ እኛን ወደ ራሱ የሚሰበስብበትና ወይም መሰብሰብ ስንል ደግሞ የተበታተኑ የነበሩ ሰዎች በአንድ ላይ ሲሰበሰቡ ማለት ነው። እንዲህ ከሆነ ጌታችን ኢየሱስ ክርስቶስ በዓለም ሁሉ ጫፍ ተሰብስበው ተበታትነው ያሉ ግን በስሙ የሚያምኑ እውነተኛ የሆኑትን የሱ የሆኑትን ክፍሎቹን ወይም ብልቶቹን ወደ ራሱ ምን የሚያደርግበት የሚሰበስብበት ቀን ነው የንጥቀት ቀን። በዓለም ጫፍ ያሉ እውነተኛ የሆኑ ጌታ ኢየሱስን የሚወዱና ከልባቸው ጌታን የሚያመልኩትን ጌታ ያውቃል። በአንድ አጥቢያ ጉባኤ ውስጥ ማን እውነተኛ አማኝ ወይም ማን ትክክለኛ ያልሆነ አማኝ እንደሆነ አናውቅም። መጽሐፍ ግን እንደሚናገረው ጌታ ኢየሱስ የራሱ የሆኑትን ያውቃል። ስለዚህ የራሱ የሆኑትን ወደ ራሱ ምን ያደርጋቸዋል? ጌታ ይሰበስባቸዋል፣ ወደ ራሱ ያመጣቸዋል። እሱ የሚያውቃቸውን ምንም ቋንቋ ይናገሩ፣ ምንም አይነት የቆዳ color ይኑራቸው፣ ምንም አይነት የአምልኮ ስርዓት ይኑራቸው፣ በእርሱና በእርሱ የሚያምኑ ሁሉ ወደ እርሱ የሚሰበሰቡበት ጊዜ ምን ይባላል? መነጠቅ ይባላል። ይሄም ፔናጎግ ተብሎ ይጠራል። መሰብሰብ፣ ወደ እሱ መጠራት ማለት ነው። በምድር ላይ system ኡ የተፋቸው ብዙ ቅዱሳን አሉ። ጉቦ እየበሉ መኖር እየቻሉ ግን ስለ ጌታቸው ክብር ብለው ጉቦን የተጸየፉ፣ በዚህ ምክንያት ከስራ የተባረሩ ቅዱሳን ይኖራሉ። ኃጢአትን ለመስራት በጌታ ፍቅር እምቢ ብለው ራሳቸውን ለጌታ ታምነው የሰጡ ሁሉ ምናልባት በመታመናቸው ምክንያት እንደ ዮሴፍ በእስር ቤት የተጣሉ ታማኝ የጌታ ወዳጆች ይኖራሉ። እነዚህን ጌታ ይሰበስባቸዋል። በኮሚኒስት ሀገራት፣ በእስልምና ሀገራት በልዩ ልዩ ሁኔታ ጌታ ኢየሱስን ካዱ ሲባሉ እምቢ ብለው ለእርሱ ታምነው በእስር ቤት ዘብጥያ የተጣሉ እጅግ በመከራ ውስጥ ያሉትን ጌታ ኢየሱስ ወደ ራሱ ይሰበስባል። ይሄ በጣም ትልቁ ተስፋችን ነው፣ ወደ ጌታችን ወደ ኢየሱስ ክርስቶስ መሰብሰብ። እኛ ደግሞ እርስ በእርስ ወደ ጎን ያለን ግንኙነት የወንድማማች ግንኙነት ነው። እርስ በእርስ እንኳን መተዋወቅ እስከሚያቅተን ድረስ የተለያዩ ዓለም ላይ ያሉ እውነተኞች ይኖራሉ። የምድር ጫፍ ላይ የሚኖሩ፣ ልዩ የሆነ ቋንቋ የሚናገሩ፣ ልዩ የሆነ የአለባበስ ስርዓት ያላቸው፣ ልዩ የሆነ የአመጋገብ ባህል ያላቸው፣ ልዩ የሆነ ነገር ያላቸው ብዙ ቅዱሳን አሉን ወንድምና እህቶች። የትኛውም አገር አውሮፓ ሊሆን ይችላል፣ አሜሪካን ሀገር ሊሆን ይችላል፣ አፍሪካ ውስጥ ሊሆን ይችላል፣ ሩቅ ምስራቅ ሊሆን ይችላል፣ መካከለኛው ምስራቅ ሊሆን ይችላል። በየትኛውም ዓለም ላይ ያሉ እውነተኛ ወንድምና እህቶቻችንን አንድ ላይ ተሰብስበን እንገናኛለን ያን ቀን። ይሄ ትልቁ ተስፋ ነው። ጌታ ኢየሱስ ሲመጣ እርስ በእርስ እንሰበሰባለን፣ እርሱም የራሱ የሆኑትን ይሰበስባል። ሁለተኛው ቃል የዲክሽነሪው ትርጉም ሀርባዞ የሚለው ነው፣ ወይም ድንገት ከመከራ መንጭቆ ማውጣት። እንዴት ደስ ይላል! ባሰብኩት ቁጥር እጅግ በደስታ ነው የምፈነድቀው። ምክንያቱም አንድ ምሳሌ ልመስል። የሚድህ ልጅ ያላችሁ ሕፃን ልጅ ወደ መስኮቱ ጫፍ እየዳኸ እየሄደ እንዳለ ብትመለከቱ እና ወደ መስኮቱ ጫፍ ከደረሰ በኋላ ይወድቃል። ከወደቀ ሊሞት ይችላል፣ ሊጎዳ ይችላል። ስለዚህ የገዛ ልጃችሁን እንዳታጡት ቀስ ብላችሁ በፍጥነት ግን ኮቴን በማያሰማ መንገድ ወደ እርሱ ቀስ እያላችሁ በረጅም እርምጃ ትራመዳላችሁ ወደ እርሱ። ከዛ በኋላ ያንን ብላቴና ከሚወድቅበት እንትን ላይ ድምፃችሁን ሳታሰሙና ሳትጮሁበት የእናንተም ድምፅ ወደዛ ፈንግሎ ሳይጥለው በፊት መንጨቅ አድርጋችሁ ከውድቀት ከስብራትና ከሞት ታድኑታላችሁ። ቤተክርስቲያን በዚህ ዓለም ላይ ቀስ እያለች እየሄደች ነው። ግን ከፊት ለፊት ያለ የ7ቱ ዓመት የመከራ ዘመን አለ። በ7ቱ ዓመት የመከራ ዘመን እጅግ ጭንቅ የሆነ ጊዜን ምድር ታሳልፋለች። ጌታ ኢየሱስ በራእይ መጽሐፍ እንደተጻፈው ማኅተሙን ለመፍታት መጽሐፉንም ለመክፈት ድል ነስቷል።
ማህተቡ ሲፈታ ፍርድ በውስጡ ያለበት መጽሐፍ ነበር መጽሐፉ። ስለዚህ እያንዳንዱ ማህተብ ሲፈታ የፍርድ ጽዋዎች መገልበጥ ይጀምራሉ። እያንዳንዱ ጽዋ ወደ ምድር ሲደፋ፣ እያንዳንዱ ማህተብ ደግሞ ሲፈታ ለምድር ዋይታ እጅግ አስቸጋሪ የሰቆቃ ጊዜን ይሆናል። ጌታ ኢየሱስ እኛን ከዛ ከመከራው ሰዓት ያድነናል። ይኸውላችሁ መጽሐፍ ቅዱስ እንደዚህ ይላል። በዚህ በአንደኛ ተሰሎንቄ መልእክት ምዕራፍ 1 ላይ ሐዋርያው ቅዱስ ጳውሎስ የተሰሎንቄ አማኞችን እንዲህ በማለት ይናገራቸዋል። በጣም ደስ ስለሚል እዩት። አንደኛ ተሰሎንቄ ምዕራፍ 1 ቁጥር 10 እንደዚህ ይላል። ልጁንም ኢየሱስ ክርስቶስን ይልና ከሚመጣው ቁጣ የሚያድነንን ከሰማይ ትጠብቁ ዘንድ ይላል። የሚመጣ ቁጣ አለ። ከሚመጣው ቁጣ ደግሞ የሚያድነን የናዝሬቱ ኢየሱስ ነው። የሚያድነን ደግሞ እንዴት አድርጎ ነው? በንጥቀት እኛን ወደ ሰማይ ወስዶ ነው። ከመከራው ምንጭቅ አድርጎ በማውጣት ልክ ልጅን ከውድቀት እንደሚታደግ አባት፣ ከሞት እንደሚታደግ፣ ከስብራት እንደሚታደግ፣ ከዋይታ እንደሚታደግ አባት የናዝሬቱ ኢየሱስ እኛን ወደ ራሱ መንጭቆ ይወስደናል። ከመከራው ሰዓት፣ ከቁጣው ሰዓት፣ ከፍርዱ ሰዓት ጌታ ኢየሱስ እኛን ያድነናል። ልክ ነው። አሁን አድኖናል። መንፈሳችን ከፍርድ ድናለች። ማንነታችን ከእግዚአብሔር አብ ቁጣ ድኗል። ነገር ግን እሱ ብቻ አይደለም። ወደፊት ከሚመጣው ቁጣ ጌታ ኢየሱስ እኛን ምን ያደርገናል? ያድነናል። ይሄ እጅግ የሚሰመርበት፣ ልብ የሚያርፍበት እጅግ የተወደደ ቃል ነው። በመጽሐፍ ምሳሌ ለማስረዳት እንሞክር። ሄኖክ የሚባል ሰው ኦሪት ዘፍጥረት ምዕራፍ 6 ላይ እናውቀዋለን። ሄኖክ አካሄዱን ከእግዚአብሔር ጋር አደረገ። ሄኖክ በነበረበት ዘመን ኃጢአተኞች ምድርን ሞልተዋት ነበረ። ኃጢአትም በእግዚአብሔር ፊት ጽዋ እየሞላ ነበረ። ግፈኞች ግፍ እያደረጉ፣ መከረኞች መከራ እያደረሱ፣ እግዚአብሔርን መፍራት ከውስጣቸው ተሟጦ ያለቀባቸው ሰዎች እግዚአብሔርን ደፍረውት ነበረ እና ምድሪቱ ሁሉ በኃጢአተኞች ተሞልታ አንድ ጻድቅ ተገኘ። ያ ሰው ሄኖክ ይባላል። አካሄዱን ከእግዚአብሔር ጋር አደረገ እና ከሚመጣው ቁጣ ወይም ምዕራፍ 6 ላይ ከተገለጠው በኖህ ዘመን ከሆነው የጥፋት ውሃ ምን አደረገው? መንጭቆ ወደ ራሱ ወሰደው። ሄኖክ እግዚአብሔር ስለወደደው እግዚአብሔር ወስዶታል። ስለዚህ ሞትን አላየም። እንደዚሁ ሁሉ በሕይወት የምንኖረው ጌታን ለመቀበል ማለት ጌታ ሲመጣ በሕይወት የምንኖረውን እኛን ጌታ ኢየሱስ በትእዛዝ በመላእክትም አለቃ ድምፅ ከሰማይ ይወርድና እኛን በቅጽበት ዓይን ይሄንን ስጋ ወደማይራብ፣ ወደማይጠማ፣ ወደማይደክም ማንነት ወይም በትንሣኤ ወዳገኘው ወደዛ አዲስ ነገር ይቀይረንና ማለትም የትንሣኤ ስጋ እንለብስና ይሄ ስጋ የሚስማማው ለዚህ ዓለም ኑሮ ብቻ ነው። ለዛኛው ዓለም የሚስማማ የትንሣኤ አካል ይሰጠንና ከጌታ ጋር በደመና እንነጠቃለን። ይሄ በጣም የታወቀ ልብ ልንለው የሚገባ ደስ የሚያሰኝ ቃል ነው። ሶስተኛው ይሄ rapture የምንለው ወይም መነጠቅ የምንለው ቃል ሲፈታ የሚወዱትን ወዳጅ አቅፎ እንደ መሳም ወይም ከሚወዱት ወዳጅ ጋር እንደ መገናኘት ተብሎ ይተረጎማል። ይሄ እንግዲህ እስከ ዛሬ ድረስ ጌታችን ኢየሱስን ስንናፍቅ የኖርን እኛ መልኩ፣ ደምግባቱ፣ ውበቱ፣ ክብሩ፣ ማንነቱ በቃላት ልንገልጽ፣ በመዝሙራችን ልንገልጽ፣ ልናወድስ የሞከርነው እኛ ጌታን ያን ጊዜ ፊት ለፊት በክብሩ እናየዋለን። በክብሩ እናየዋለን። የወደድነውን ወዳጃችንን ፊት ለፊት እንገናኘዋለን። ክብር ለእግዚአብሔር ይሁን። ኢየሱስን ፊት ለፊት እናየዋለን። ከዛ ከሚያምረው ውብ ገጹ ጋር ታውቃላችሁ፣ ኢየሱስ አሁን እንደዛኛው ጊዜ የእሾህ አክሊል የደፋ አይደለም። በክብር የታየ ንጉሥ ነው። ዓይኖቹ እንደ እሳት ነበልባል ሆነው ታይተዋል። ፊቱ እንደ ፀሐይ ሲያበራ ታይቷል። ራሱና የራሱ ጠጉር እንደ ነጭ የበግ ጠጉር ሆኖ ታይቷል። እግሮቹ በእቶን የጋለ ነሐስ ሆነው ታይተዋል።
ወገቡን በወርቅ መታጠቂያ ተገልጦ ታይቷል። ያን ጊዜ በወርቅ መታጠቂያ ወገቡን ታጥቆ ቅዱሳን በሚያስፈራ ክብር ጌታችን ኢየሱስ አለ። ግን ለኛ በወዳጅነት ማንነቱ በሙሽራው ማንነቱ አንድ ቀን ኢየሱስን በክብር እናየዋለን። ያን ጊዜ ንግስት ማክዳ እንዳለችው ወይም ንግስተ ሳባ ወደ ሶሎሞን ከሄደች በኋላ ውበቱን አይታ ያለችውን ታስታውሳላችሁ። ሁለተኛ ዜና ምዕራፍ 9 ላይ በአገሬ ሆኜ ስላንተ ዝናህን ሰምቼ ነበረና ላይህ በጣም ፈልጌ ነበረ፣ ግን ሳይህ በአገር ቤት እያለሁ የነገሩኝ ሰዎች ሩቡን እንኳን ስላንተ አልነገሩኝም ብላ የሰማችው ለማየት የጓጓችው ነገር ካየችው ነገር ጋር ሲነጻጸር ምንም እንዳልሆነ አውቃለች። እኛም ያን ጊዜ ጌታን በከበረ ውበት ስናየው ሰባኪዎች ለመስበክ ሲሞክሩ ተደንቄ ነበር፣ ግን መቼ ሰበኩ ገና። ዘማሪያን በግጥሞቻቸው ለመዘመር ሲሞክሩ መቼ ዘመሩ? እኔ ያኔ ተገርሜ ነበር። በእውነት አንተ ካሉህ ታልፋለህ፣ ከተነገረልህ ትልቃለህ፣ ከተባለው በላይ አንተ ትልቅ ነህ ብለን ጌታችንን የምናወድስበት ቀን ሩቅ አይደለም። ቅዱሳን፣ የምድር መልኳ አሁን ያለው የምድር ስርዓቷ በእውነት እንዲህ የሆነ ሲመጣ ኢየሱስ በክብር ሲመጣ የምናይበት ጊዜ ቅርብ መሆኑን መጠቆሚያ ነው ለኛ። ስለዚህ ጌታችን ኢየሱስ ክርስቶስ ይመጣል። መነጠቅ እሱ ነው። ጳውሎስ ለቆሮንቶሳውያን ክርስቲያኖች ሲነግራቸው ምስጢር ነው፣ ይህንን ምስጢር የምነግራችሁ እናንተ ልጆች ስለሆናችሁ ነው የሚል ነው የሚመስለው። አንደኛ ቆሮንቶስ ምዕራፍ 15ን ብትመለከቱት ስለ ትንሣኤ ባስረዳበት ክፍል ቁጥር 51 ላይ እንደዚህ ይላል፣ እነሆ አንድ ምስጢር እነግራችኋለሁ፣ ሁላችንም አንልም አናንቀላፋም፣ ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት ዓይን እንለወጣለን። መለከት ይነፋል፣ ሙታንም የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን። ይህም የሚበሰብሰው የማይበሰብሰውን ሲለብስ፣ ይህም የሚሞተው የማይሞተውን ሲለብስ ሊለብስ ይገባዋል። ዳሩ ግን ይህም የሚበሰብሰው የማይበሰብሰውን ሲለብስ፣ ይህም የሚሞተው የማይሞተውን ሲለብስ፣ በዚያን ጊዜ ሞት ድል በመነሳት ተዋጠ ተብሎ የተጻፈው ቃል ይፈጸማል ይላል። ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳትህ የት አለ? የሞት መውጊያው ኃጢአት ነው፣ የኃጢአትም ኃይል ሕግ ነው። ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሁን ይላል። ስለዚህ አንድ ምስጢር ልንገራችሁ፣ ሁላችን ምን አንልም አናንቀላፋም። መለከት ይነፋል። ያን ጊዜ መለከት ሲነፋ ምን ይሆናል? የኋለኛው መለከት ሲነፋ እኛ በሕይወት ያለነው በድንገት በቅጽበት ዓይን ምን እናደርጋለን? እንለወጣለን። የትንሣኤ አካል ይኖረናል። የሞቱ ቅዱሳን ደግሞ ልክ ጌታችን ኢየሱስ ክርስቶስ ከሙታን መካከል በኩር ሆኖ እንደተነሳ፣ ምክንያቱም ቁጥር 20 ነው፣ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 20 ብትመለከቱት አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ምን ብሏል? ተነስቷል ነው የሚለን። ከሙታን መካከል እሱ በኩር ሆኖ ተነስቷል። በእርሱ ያመኑ ይነሳሉ። ሙታን ሞተው በእርሱ ያመኑ ከሙታን መካከል ነው የሚነሱት። አሉ የሞቱ በመቃብር ያሉ አሉ። የእርሱ የሆኑት አምነውት የሞቱት እውነተኛ የሆኑት ቅዱሳን ግን ይነሳሉ። ጳውሎስ ተሰሎንቄ ላይ ያለውን ታስታውሳላችሁ። የሞቱ ሞተው አይቀሩም፣ በክርስቶስ ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋል ነው የሚለን። ራእይንም ብንመለከት በፊተኛው ትንሣኤ እድል ያለው ብፁዕና ቅዱስ ነው ብሎናል። የፊተኛ ትንሣኤ የምንለው መነጠቅን ነው። ወደ ጌታችን ወደ ኢየሱስ መሄድ። ያን ጊዜ ጌታ የሚመጣው እስከ ደመና ድረስ ብቻ ነው። እኛ እሱን ለመቀበል በአየር ላይ እንነጠቃለን። እሱ እስከ ደመና ይመጣል፣ እኛም ወደ ደመና እንሄዳለን። ያን ጊዜ ከጌታችን ጋር ፊት ለፊት እንተያያለን። ያኔ በጣም ደስ ይላል። ጌታ ኢየሱስ በቤማው ፍርድ ይቀመጣል። ማለትም ውብ የሆኑ አክሊላትን በእኛ ለማድረግ፣ እንደ ስራችን መጠን ዋጋችንን ለመክፈል፣ እንደ ድካማችን መጠን ዋጋችንን ለመክፈል ጌታችን ይመጣል። ያኔ መዳንና አለመዳን ሳይሆን የዳንነን for sure የምንነሳው የዳንነን ግን አክሊል ይገባዋል አይገባውም፣ ምን አይነት አክሊል የሚለውን ጌታ ራሱ ያውቃል። ስለዚህ ቅዱሳን ጌታ ኢየሱስ ክርስቶስ ተመልሶ ይመጣል፣ እኛን ይወስደናል። 7 ዓመት ሙሉ የማያቋርጥ ደስታ በሰማያት ይሆንልናል። አባት የበጉን ራት ሰርግ ያዘጋጃል። የብሉይ ኪዳን ቅዱሳን በዚያ ይታደማሉ። መጽሐፍ እንደዚህ ይላል። ዮሐንስ አንድ ጊዜ እንደዚህ አለ፣ ሙሽሪት ያለችው እርሱ ሙሽራ ነው፣ ሚዜው ብቻ በሙሽራው ድምፅ ምን ይለዋል? ደስ ይለዋል። ስለዚህ ዮሐንስ መጥምቁን ጨምሮ የብሉይ ኪዳን ቅዱሳን ሁሉ በዛ በሚዜነት በሚታደሙበት በዚያ ሰርግ የክርስቶስ ሙሽራ የሆነን እኛ ቤተ ክርስቲያን ግን ምን ታደርጋለች? በዛ በሙሽሪት ወግና ማዕረግ ትገኛለች። እርሱ የሚለብሳትን የሚሰጣትን ልብስ ትለብሳለች፣ ውብ ሆና ትታያለች። ያን ጊዜ ጌታ ለአባቱ ያቀርበናል። የሞትኩላቸው እነሆ ይላል። ወገኖቼ እንዴት ያለ ደስታ ነው! ስምህን ለወንድሞቼ እነግራቸዋለሁ፣ በማኅበርም መካከል በዜማ እምልልሃለሁ፣ አመሰግንሃለሁ ተብሎ የተጻፈው ይፈጸማል። ሙሽሪትን ከሙሽራው ጋር ትገናኛለች። መንፈሱና ሙሽራይቱ ና ይላሉ ተብሎ እንደተጻፈ መንፈስ ቅዱስ ሙሽራይቱን እየኳለ ነው፣ አሁን እያሳመረ እያዘጋጀ ነው። በዛ አንድ ቀን እግዚአብሔር በሚያውቀው አንድ ቀን በሕይወት ኖረን እንደሆን መለወጥ ባለበት፣ ሞተን እንደሆን መነሳት ባለበት በዚያ በንጥቀት ቀን ወደ ጌታችን ወደዛ እንቀርባለን። ወገኖቼ ይሄ ትልቁ ተስፋችን ነው። ጌታ ኢየሱስ ይመጣል። በስራ ላይ ሆነን፣ በትምህርት ላይ ሆነን፣ ወይም በቤታችን ውስጥ ሆነን ጌታ ኢየሱስ ሊመጣ ይችላል። እንዴት እየተዘጋጀን ነው? እንዴት እየጠበቅነው ነው ያለነው? አሁንም በኃጢአት እየተርመጠመጥን ነው? በክፋት፣ በተንኮል፣ በአመፃ ውስጥ ነው ያለነው ወይስ ጌታ ኢየሱስን በሚጠብቅ ልብ ነው ያለነው? ጌታ ኢየሱስ እየዘመርን ሊመጣ ይችላል። እንደ አጋጣሚ ደግሞ በጣም በሚያሳዝን ሁኔታ እየሰረቅን፣ እያማን፣ እየዋሸንም ሊመጣ ይችላል። ወገኖቼ ጌታ ኢየሱስ ይመጣል ስንል ከብዙ ነገር ራሳችንን እንከልላለን። እባካችሁ ጌታ ኢየሱስ ክርስቶስ ይመጣል። ይህንን ለሁሉም እናውጅ። በዚህ ቃል እርስ በርስ እንጽናና እንጽናና። ጌታ ኢየሱስ ተመልሶ በክብር በሚመጣበት ጊዜ ከሚነጠቁት ወገን እንድንሆን እንመን። አሁን እንመነው ጌታችንን እና ይሄ ከየትኛውም ነገር በላይ የሚያጽናና ነው። በእርግጥ አውቃለሁ በጣም ትልቅ ትምህርት ነው፣ ሰፋ ያለ ነገር ነው። ግን ተስፋችንን ለመናገር ያህል ይሄ በቂ ይመስለኛል። ክብርና ምስጋና ለአምላካችን ይሁን። በሌላ ጊዜ ተጨማሪ ነገሮችን ለመነጋገር እንሞክራለን። ክብርና ምስጋና ኃይል ለአምላካችን ይሁን። ጸጋና ሰላም ይብዛላችሁ።